አምላክ ሆይ አደራ ያን ጊዜ እንድትራራ፣ አምላክ ሆይ አደራ ስለኛ እንድትራራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያሉ የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን እስከ ሰዓት ደረሳችሁ? እዚህ ሰዓት እንድንደርስ የረዳን አምላካችን ልዑል እግዚአብሔር ይክበር ይመስገን። እንኳን ለጾማችን ለአምስተኛ ሳምንት ደብረ ዘይት በሰላም አደረሳችሁ አደረሰን። ይህ በዚህ ሰዓት እየተዘጋጀ የሚቀርብላችሁ በቅዱሳን ወዳጆች የእግዚአብሔርና መስፍና መንፈሳዊ ማህበር ከኪነ ጥበብ ክፍላችን ነው። የማቀርብላችሁ መንፈሳዊ ካነበብኩት የምንባቤ ርዕስ በቤተ ክርስቲያናችን ስርዓት መሰረት 7 ጊዜ እንጸልያለን። የእነሱም ትርጉም የማቀርብላችሁ ሁኔታችሁ ወለተ ሥላሴ። አብረን እንከታተል።
ወደ አፈርነት ፈጥነህ ሳትመለስ የሰው ልጅ ተዘጋጅ በንስሐ ታጥበህ፣ ነውና ዕድሜያችን እንዳደይ አበባ። ነገ ሳይሆን ዛሬ ንስሐ እንግባ። አምላክ ሆይ አደራ ያን ጊዜ እንድትራራ፣ አምላክ ሆይ አደራ ስለኛ እንድትራራ።
በቤተ ክርስቲያናችን ስርዓት መሰረት 7 ጊዜ እንጸልያለን። የእነሱም ትርጉም አንደኛ፣ ጧት 12 ሰዓት አንድ ክርስቲያን እግዚአብሔር አምላክን በጸሎት የሚያመሰግንበት ምክንያት ወይም ሚስጥር፣ አንድ እግዚአብሔር አምላክ ሌሊቱንና ጨለማውን አሳልፎ ብርሃን እንድናይ ስላበቃን በዚህ ሰዓት እግዚአብሔር አምላካችን እንድናመሰግን ታዘዋል። አንድም በዚህ ሰዓት ጌታችን ለክስ ከጲላጦስ ፊት ቆሞ የተወቀሰበት ሰዓት ስለሆነ፣ አንድም በዚህ ሰዓት አባታችን አዳም ያልተፈቀደለትን ዕፅ በልቶ ከገነት የተባረረበት ሰዓት ስለሆነ፣ አንድ ክርስቲያን ዕፅ በልቶ ከገነት የተባረረበት ሰዓት ስለሆነ፣ አንድ ክርስቲያን ይህን ሁሉ እያሰበ ወደ አምላኩ እንዲጸልይ ታዟል። ሁለተኛ፣ ሰልቱ ሰዓት ከጧቱ 3 ሰዓት አንድ ክርስቲያን እንዲጸልይ የታዘዘበት ምክንያት ወይም ምስጢር፣ አንደኛ፣ በዚህ ሰዓት እመቤታችን ቅድስት ድንግል ማርያም ብስራተ ገብርኤልን የሰማችበት ሰዓት ስለሆነ ነው። አንድም በዚህ ሰዓት እመቤታችን ቅድስት ድንግል ማርያም ጌታችንን የጸነሰችበት ሰዓት ስለሆነ ነው። አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ ከጲላጦስ ፊት ቀርቦ የተገረፈበት ሰዓት ስለሆነ የዮሐንስ ወንጌል ምዕራፍ 19 ከቁጥር 1፣ የሐዋርያት ሥራ ምዕራፍ 2 ከቁጥር 15 ላይ። እያንዳንዱ ክርስቲያን ይህንን የመሳሰሉ ሁሉ እያሰበ እግዚአብሔር አምላኩን እንዲያመሰግን ታዟል። ሶስተኛ፣ 6 ሰዓት አንድ ክርስቲያን እኩለ ቀን ከቀኑ 6 ሰዓት ሲሆን እንዲጸልይ የታዘዘበት ምክንያት ወይም ሚስጥር፣ አንደኛ፣ ጌታችን በቀራንዮ አደባባይ በመስቀል ተሰቅሎበታልና፣ አንድም ልብሱን ተገፎበታል፣ አንድም ሳዶር፣ አላዶር፣ ዳናት፣ ሮዳስ በተባሉ ችንካሮች ተቸንክሮበታል። አንድ ክርስቲያን ይህን ሁሉ እያሰበ በዚህ ሰዓት እንዲጸልይ ታዞበታል። ዘጠነኛ፣ ተሰዓተ ከቀኑ 9 ሰዓት ሲሆን አንድ ክርስቲያን የሚጸልይበት ምክንያት ወይም ምስጢር፣ አንደኛ፣ አይሁዶች ጌታችን መድኃኒታችን ኢየሱስ ክርስቶስን መራራ ሐሞት አጠጥተውበታል። አንድም ቅድስት ነፍሱን ከክቡር ሥጋው የለየበት ሰዓት ነውና፣ አንድም በመስቀል እንዳለ ሰባቱን አጽርሐ መስቀል የተናገረበት ነው። ማርቆስ ወንጌል ምዕራፍ 15 ቁጥር 34፣ ማቴዎስ 27 ቁጥር 50። አንድ በዚህ ሰዓት ይህንን እያሰብን እንድንጸልይ ታዘዋል። አምስተኛ፣ የሰርክ ሰዓት። ይቅርታ፣ ላይኛው አራተኛ ነው። አምስተኛ፣ የሰርክ ሰዓት ከቀኑ 11 ሰዓት። አንድ ክርስቲያን እንዲጸልይበት ወይም ምስጢር፣ አንደኛ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ከርሰ መቃብር የወረደበት ሰዓት ስለሆነ፣ አንድም ቀኑን በሰላም አሳልፎ ወደ ምሽት በሰላም ያደረሰን አምላክ በምስጋና ስለሚገባው ነው። ይህን የመሳሰሉት ሁሉ ሕዝበ ክርስቲያኑ እንዲያስቡ ታዟል። ስድስተኛ፣ ከምሽቱ 3 ሰዓት። በዚህ ሰዓት አንድ ክርስቲያን እንዲያመሰግን የታዘዘበት ምክንያት ወይም ምስጢር፣ አንደኛ፣ በዚህ ሰዓት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሥርዓተ ጸሎት አሳይቶበታል። አንድም በዚህ ሰዓት ጌታችንን አይሁድ በይሁዳ ጠቋሚነት ተረባርበው የያዙበት ሰዓት ስለሆነ፣ አንድም በዚህ ሰዓት አንድ ክርስቲያን ከመተኛቱ በፊት በሰላም የዋለንንና ያስመሸንን አምላክ አመስግኖ መተኛት አለበት። ይህ ሁሉ እያሰበ እንዲጸልይ ታዟል። ሰባተኛ፣ መንፈቀ ሌሊት ከሌሊቱ 6 ሰዓት። በዚህ ሰዓት አንድ ክርስቲያን እግዚአብሔር አምላኩ እንዲያመሰግንበት የታዘዘበት ምክንያት ወይም ምስጢር፣ አንደኛ፣ በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶበታልና ነው። አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን ድል አድርጎበታልና ወይም ተነስቶበታልና በመዝሙረ ዳዊት አመሰግንህ ዘንድ በመንፈቀ ሌሊት እነሳለሁ ባለው መሰረት። አሜን። ስለተከታተላችሁን በልዑል እግዚአብሔር ስምና በማህበራችን ስም እናመሰግናለን። እንግዲህ በቀን ስንት ጊዜ ጸሎት የምናደርግባቸው ሰዓቶች አሉ። እነዛም ብዙዎቻችን ያለማስተዋል፣ ባለመረዳትም በልማድም የምንገለገል ምስጢሩን አውቀን ምን አይነት በረከትና ምን አይነት ስራ የተሰራበት ሰዓት እንደሆነ የሁሉም የተለያዩ እንደሆኑ ተረድተን በረከት እንድናገኝበት በማስተዋል ጸሎቱን እንድናካሄድ እግዚአብሔር ይርዳን እላለሁኝ። በሌላ መርሃ ግብር እስከምንገናኝ መልካም ጊዜ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ሰው